ቀዘቀዘ ፍቅራችን እየበኖር ተስፋችን።
አባቴ ሞተ ወራሽዬ የኔ ጌታ እኔ ልሙት። የተወዳጁ ድምፃዊ አረጋኸኝ ወራሽ ወንድም ድምፃዊና የዜማ ደራሲ አንተነህ ወራሽ በማህበራዊ ሚዲያው እጅግ ሀዘን ውስጥ ሆኖ ያሰፈረው መልእክት ነው። ሲወዱሽ መውደዱን ቻይበት፣ ልብሽ መወላወል ይቅርበት፣ ውበትም ይረግፋል በድንገት፣ እድሜም ያልፋል እኮ እንደ ዘበት። ዘመን ተሻጋሪ የአረጋኸኝ ወራሽ ሙዚቃዎች አንዱ ነው።
መውደዱን ቻይበት፣ ልብሽ መወላወል ይቅርበት፣ ውበትም ይረግፋል በድንገት፣ እድሜም ያልፋል እኮ።
ለሀገር ለሕዝብ ብዙ መስዋዕትነትን የከፈለው፣ የበርካቶችን ስሜት በሙዚቃው ያጋራው፣ ያስደመጠው፣ ያዝናናው አረጋኸኝ ወራሽ ወላጅ አባቱን በሞት አጥቷል። ለአረጋኸኝ ወራሽ፣ ለአንተነህ ወራሽ እንዲሁም ለቤተሰቦቻቸው ለአድናቂዎች ሁሉ መጽናናት እንመኛለን። ነፍስ ይማር። ልክ የዛሬ 8 ዓመት ነበር አርቲስት አረጋኸኝ ወራሽ ሚስቱን በሞት ያጣው። ስርዓተ ቀብሯም በእንጦጦ ኪዳነ ምሕረት ቤተ ክርስቲያን የተፈጸመው። ያሳለፍነው ዓመት ደግሞ ለአረጋኸኝ ደስታው ነበር። ምክንያቱም ልጁን የዳረበት ዓመት ነበር። አሁን ግን እጅግ ሀዘን ውስጥ የከተተው ክስተት ተፈጥሯል። ወላጅ አባቱን በሞት አጥቷል። ይህ ብቻ አይደለም። ለብዙዎች ደራሽ እንዲሁም የኪነ ጥበብ ባለሙያዎች ችግር ውስጥ በሚገቡበት ሰዓት ኮሚቴ ሲቋቋም ኮሚቴውን በበላይነት የሚመራ ለሰዎች የሚደርሰው አረጋኸኝ ወላጅ አባት ሲሞት ለአድናቂዎቹ አልተነገረም። አርቲስቶችም ነገሩን በዝምታ አልፈውታል። ሚዲያዎችም ቸልተኛ ሆነዋል። እጅግ በርካታ አድናቂዎችና ወዳጆች ያሉት አረጋኸኝን ለቅሶ ለመድረስ ለማጽናናት የሚፈልጉ በርካታ ሰዎችም ሳይሰሙ ቀርተዋል። አርቲስቶቻችን ማህበራዊ ሚዲያ ይጠቀማሉ፣ ብዙ እናያቸዋለን። ታዲያ እንዲህ አይነት ነገሮችን ለህዝብ ማጋራት የማይወዱት ለምን ይሆን? በተለይም ለእንደዚህ አይነት ሰው። በርካታ አርቲስቶች ሲሞቱ ቀብራቸው እንዲያምር በክብር እንዲያርፉ ሁልጊዜ ከፊት ለፊት የሚሰለፈው ድምፃዊ አረጋኸኝ ወራሽ ወላጅ አባቱ አቶ ወራሽ ሽፈራው የትኛውም ሚዲያ ሳይዘግብላቸው ከ5 ቀን በፊት የቀብር ስነ ስርዓታቸው መፈጸሙ ተሰምቷል። ማንም ባለመናገሩ የአረጋኸኝ ወንድም ድምፃዊ አንተነህ ወራሽ የአባቱን ህልፈት በራሱ ፌስቡክ ገጽ ላይ አጋርቷል። ለሁሉም አርቲስት በህመሙም በችግሩም በሞት ሲለዩም ከፊት ለፊት እየቀደመ ሲያስተባብር የምናውቀው አረጋኸኝ ወራሽ የአባቱን ህልፈት የትኛውም ሚዲያ ሳይዘግብለት መቅረቱ ያሳዝናል።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ በጣም ያሳዝናል። መግቢያ ላይ እንደሰማችሁት እንዳያችሁት ማለት ነው። ይህ ወጣት እንግዲህ ይህ አርቲስት ማለት ነው አረጋኸኝ ወራሽ ማለት ነው። ይሄ ሁሉ ነገር ለምን ተደበቀበት? እንዴት አርቲስቶች ዝም አሉ? አባቱ ሲሞቱ ጊዜ ለምንድን ነው ያልተወራ? ሚዲያ ላይም አልተወራም፣ አርቲስቶችም ምንም አይነት ነገር አልታየም፣ አልተሰማም። ለምንድን ነው የተደበቀው? እና በጣም ያሳዝናል። ብዙዎች ተቃውሞ እያቀረቡ ይገኛሉ። እንግዲህ ከ5 ቀን በፊት የአረጋኸኝ ወራሽ አባት ሞቱ። የትኛውም ሰው አልዘገበውም፣ የትኛውም አርቲስት አልተገኘም። በጣም ያሳዝናል። በድብቅ ተቀበረ ማለት ነው። በጣም በሚያሳዝን ሁኔታ ከባድ ነው። ግን አንዳንዴ እኛ እንትን ወረተኞች ነን እንበል ሀበሾች፣ የሆነ ነገር ላይ ሞቅ ማድረግ፣ የሆነ ነገር ላይ ዝቅ ማድረግ እና ይህ አርቲስት እንግዲህ አረጋኸኝም ማለት ነው ሁላችንም የምናውቀው ነው። ከህጻንነት ጀምረን ያደግነው ነው ማለት ነው። የሱ ሙዚቃ እየሰማን እንዴት የአባቱ ሞት ለምን ተደበቀ? ከዚህ በፊት እንግዲህ እሱ ደግሞ ሞተ ተብሎ የሆነ የዛሬ ዓመት አካባቢ ምናምን አረጋኸኝ ሞተ ተብሎ ተለጥፎ ብዙ ነገር ውሸት ተዋሽቶ ነበረ። በዛን ሰዓት ሰው በጣም አራግቦ ሰርቶበታል ማለት ነው። ግን ዛሬ ላይ ግን እውነት ሆኖ አባቱ ሲሞቱ የትኛውም ሰው አልዘገበም። እንግዲህ ስለ አረጋኸኝ አባት መሞት የዘገበው አንተነህ አረጋኸኝ አንተነህ ወራሽ ነው ማለት ነው። የአባቱን ሞት የዘገበው በራሱ በፌስቡክ ነው ያጋራው ማለት ነው። አባቱ እንደሞቱ በጣም ያሳዝናል። የእውነት ነው ምላችሁ።
ማለት አረጋኸኝ ወራሽ በየቦታው እናገኘዋለን፣ በየቦታው እናየዋለን። ለምን ሊደበቅ እንደቻለ አላቅም። እንግዲህ የአባቱ ሞት ማለት ነው እና ብዙዎች በጣም ተናደዋል። ለምንስ አላጽናኑትም? ለምንስ አልተወራም? ለምን አርቲስቶችስ አልተገኙም? ሰዎች ራሱ ብዙ ሰዎች እንደሌሉ ቀብሩ ላይ ነው እየተናገሩ ያሉት። በጣም በሚያሳዝን ሁኔታ የሀገር ባለውለታ አባቱ ሙተው ሚዲያዎችም ሁሉም ጸጥ ያሉበት ምንድን ነው ምክንያቱ? በማለት እንግዲህ ተቃውሞ እየቀረበባቸው ነው የኛ የኢትዮጵያ አርቲስቶች ማለት ነው። እሱ በማንኛቸውም በሰርግ ሆነ በሞት ሆነ ዋና ኮሚቴ አስተባባሪ ነው። ግን የእሱ አባት ሲሞቱ አንድም ሰው ወጥቶ በሚዲያ እንኳን ነፍስ ይማር ያለ የለም። በጣም አዝነናል ሲሉ ተነግሯል ማለት ነው። እንግዲህ ከዛሬ ዓመት በፊት ደግሞ ልጁን ድሮ ነበረ። ልጁንም ሲድር እንግዲህ ለምንድን ነው ከዛሬ 8 ዓመት በፊት አረጋኸኝ ወራሽ ሚስቱ በድንገት ሞታበታለች ማለት ነው። እና ለብቻ ያሳደጋት ልጁ ናት ማለት ነው። ልጆቹን ለብቻው እንዳሳደገ ብዙዎች ይናገራሉ። አባትም እናትም ሆኖ ካለ እናት ልጆችን ያሳደገው እንግዲህ ልጆቹን ደግሞ ለትዳር አብቅቷል ማለት ነው። ወንዱ ልጁ ሙዚቀኛ ነው። ሴቷ ደግሞ ያው ትዳር ይዛለች ማለት ነው። እና በጣም እኔ በጣም ነው ያዘንኩት። የእውነቴን ነው የምላችሁ። ማለትም ይህ አርቲስት ማለት ነው ብዙ ባለውለታ ሲሆን ብዙ ሚዲያዎች ላይ ስለምናየው ብዙ ሙዚቃ ላይ ብዙ ነገሮች ላይ እናየዋለን። ግን ዛሬ የእሱ አባት ለምን ተደበቀ? ለምን አልተነገረም? ለሰዎች ለምንድን ነው ያልተነገረው? አረጋኸኝ በዚህ ሰርግ ላይ እያለቀሰ ነበረ። ልጁን ሲድር የነበረው እየዘፈነም እያለቀሰም ነበረ። በጣም በሚያሳዝን ሁኔታ በብዙዎች ሰርግ ላይ ግን ያለቀሰበት ምክንያት እናቱን የልጅቷን እናት ወይም ደግሞ ባለቤቱን በማጣቱ እሱ ቁሞ ሲድር እናት ከጎን ባለመኖሯ በዛ ምክንያት በጣም ሲያለቅስና በጣም ብዙዎቻችን የሰርጉ ጊዜ ቪዲዮ ሰርተናል። ዛሬ ግን አባቱ ሲሞቱ ለምን አልሰራንም? የውሸት እሱ ሞተ ሲባልም ሰርተናል። የእውነት ሲሆን ግን ዛሬ የታላችሁ የሚል ነው። በጣም ብዙዎች እየተወቀሱ ነው ያሉት ማለት ነው። የትኛውም ሚዲያ የዘገበ የለም፣ የትኛውም አካል የዘገበ የለም። አንድ ታዋቂ ሰው ሲሞትም ሆነ ሲያገባ የሆነ ነገር ሲደርስበት በጣም በዝና ብዙ ነገር ይወራል፣ ይደረጋል። ዛሬ ላይ ግን ያረጋኸኝን ማንም ሊተነፍስ አልቻለም። በድብቅ ሆነ ቀብሮ፣ ሞቶም በድብቅ ሆነ። በጣም ያሳዝናል። ይሄንንም አንዳንዶች የሰሩት ከማን ነው? ከራሱ ወንድም ከአረጋኸኝ ወንድም አንተነህ ወራሽ እሱ በፌስቡክ ላይ ወራሽዬ አባቴ ሞተ እኔ ልሙት ብሎ እንግዲህ ባስቀመጠው ጽሁፍ ነው ሁሉም ደንግጦ ከዛ በኋላ ነው ሰዎች አንዳንድ ሰዎች አንዳንድ ልበል እንጂ ብዙ ሰው አልሰራበትም በዚህ ጉዳይ ማለት ነው። ብዙ ሰው ነፍስ ይማር ያለ የለም። ለማንኛውም ለቤተሰብ መጽናናትን ለአባታችን ነፍሳቸውን ይማር። ወንድማችን የምንወዳቸው ቤተሰቦች ደግሞ ሁላችሁም ነፍሳቸውን ለሞቱት ሁሉ በአጸደ ገነት ያኑር። እንዲሁም ለሚስቱም ለአባቱም እግዚአብሔር ነፍሳቸውን በአጸደ ገነት ያኑር። እናንተንም መጽናናትን ይስጥልን ቤተሰቦች ማለት ነው። በጣም ያሳዝናል። ቅስም ሰባሪ ነው። ኑሮ ኑሮ ከሞት ዞሮ ዞሮ ከቤት ማንም ሰው አይቀርም። ግን ያው ያሳዝናል። ሞት ሁሌም አዲስ ነው ሲመጣ ማለት ነው። እና ነፍስ ይማር ማለት ግዴታችን ነው። ነፍስን በአጸደ ገነት ያኑረው። በጣም ያሳዝናል ማለት ነው። እስኪ እናንተም የተሰማችሁን ሀሳብ አስተያየት ስጡ በዚህ ጉዳይ ላይ ማለት ነው። ለምን ተደበቀ፣ እንዴት ተደበቀ የሚለው ያው ብዙዎችን ስላናደደ፣ እስኪ እናንተ ደግሞ ምን ትላላችሁ?